ሰላም ሰላም የዚህ ፕሮግራም ተከታታዮች እንደምናላችሁ፣ እኔ ሰለሞን ሹመቱ ነኝ። ለዛሬ በዚህ ፕሮግራማችን ይዘንላችሁ የቀረብነው ከዚህ በፊት እንደምታስታውሱት ባልና ሚስትን እንዳይወራረሱ የሚከለክላቸው ሕግ በእኛ ሀገር ውስጥ አለ የለም የሚል አንድ ጉዳይ አንስተን ነበር። በዛ ጉዳይም ላይ ዝምድናን በተመለከተ የፌዴራሉ በፊት የነበረው የፍትሐ ብሔር ሕጋችን የሚከለክላቸው ነገር እንደሌለ፣ ነገር ግን በትርጉም የውርስ ሕጋችን አንቀጽ 856 ላይ አንድ ሰው ምትክ ወራሽ ሆኖ ለመቅረብ ዝምድና የሚጠይቅ በመሆኑ የዝምድና መስፈርትን ደግሞ የምንመለከተው በፍትሐ ብሔር ሕጋችን ላይ ከአንቀጽ 550 እስከ 559 የተቀመጡትን ድንጋጌዎች በመመልከት መሆኑን ተረድተን በዚህም ምክንያት አንድ ሚስት ወይም ባል መጋባት የሚችሉት ዘመድ ካልሆኑ ብቻ ነው። ስለዚህ ያለ ኑዛዜ የሚፈጸም ውርስ ደግሞ ከዘመድ ውጪ ሌላ ሰው ሊወርስ አይችልም። በኑዛዜ ካልሆነ በቀር ከዘመድ ውጭ ሌላ ሰው ሟችን ሊወርሱ አይችልም። ስለዚህ በዛ ምክንያት ባል የሚስት ዘመድ አይደለም፣ ሚስት የባል ዘመድም አይደለችም የሚለውን conclusion ደርሰን በዛ ሕግ መሰረት ነው አይወራረሱም የሚለው እንጂ ሌላ ምንም ምክንያት የለውም የሚለውን ተመልክተን ነበር። ታዲያ በዚህ ክፍል ይሄ አመክንዮና ይሄ የህግ ትርጉም ስርዓት ይሰራል ወይ የሚል ነው። ይህን ጥያቄ እንድናነሳ የሚያደርገን ያው እንደምታውቁት የቤተሰብ ህግን የማውጣት ስልጣን እንዲሁም የውርስ ህግንም ጭምር ለማን የተሰጠ ነው? ለክልሎች የተሰጠ ስልጣን ነው ይሄ ስልጣን። ስለዚህ ይህን ስልጣን በሚጠቀሙበት ጊዜ ክልሎች የተለያየ ህጎችን አውጥተዋል። ለምሳሌ የፌዴራሉ ቤተሰብ ህግ አለ፣ የአማራ ክልል የቤተሰብ ህግ አለ፣ የትግራይ ክልል የቤተሰብ ህግ፣ የኦሮሚያ ክልል እንዲሁም የደቡብ ብሔር ብሔረሰቦች እና ህዝቦች ክልል፣ ያው እንግዲህ እነዚህ አይነት ህጎች አሉ። ስለዚህ እነዚህ ህጎች አሁን ላይ በተመሳሳይ መንገድ ነው operate እያደረጉ ያሉት የሚለውን ጉዳይ መመልከት ያሻናል ማለት ነው። ስለዚህ አሁን ባለው ሁኔታ ኢትዮጵያ ውስጥ ባልና ሚስትን እንዳይወራረሱ የሚከለክላቸው ህግ አለ ወይስ የለም የሚለው መሰረታዊ ጥያቄያችን ይሆናል። ይህን ለመመልከት እንግዲህ እንዳልኳችሁ አገሪቱ ውስጥ የተለያዩ jurisdiction ኖች ተፈጥረዋል። ይሄ private law issue ስለሆነ ነጣጥለን ማየት ይኖርብናል ማለት ነው። ስለዚህ ለዛሬ የቤተሰብ ህጉን ከፌዴራሉ የህግ ስርዓት ጋር እንመልከተው። የፌዴራሉ የህግ ስርዓት ባልና ሚስት ያለ ኑዛዜ እንዳይወራረሱ ይከለክላቸዋል ወይስ አይከለክላቸውም የሚለውን በዚህ ፕሮግራም እንመለከታለን። አብራችሁን ቆዩ፣ የትም እንዳትሄዱ። ታዲያ የፌዴራሉን የቤተሰብ ህግ ስንመለከት የውርስ ህጉ እንዳለ ነው። አንቀጽ 856 ምትክ ወራሽ ለመሆን ዝምድና የሚያስፈልግ መሆኑን የሚደነግገው ክፍል አሁንም እንዳለ ይቀመጥና ታዲያ የስጋ ዝምድና ምንድን ነው እንላለን ከ856 አንጻር ስንመለከት ማለት ነው። ስለዚህ የስጋ ዝምድና እስከ ምንድን ነው፣ ከየት ነው የምናገኘው የሚለውን ስንመለከት የፌዴራሉ የቤተሰብ ህግ በጣም በሚገርም ሁኔታ የስጋ ዝምድና የሚለውን ጉዳይ በግልጽ አላስቀመጠም። ከዛ ይልቅ ምንድን ነው ያደረገው? አንድ ሰው ወደ ላይና ወደ ታች የሚቆጠሩ በቀጥታ መስመር ያሉ ዘመዶቹን ማግባት አይችልም። ከዛ ውጭ አንድ ወንድ እህቱን ወይም አክስቱን ማግባት አይችልም። አንድ ሴት ወንድሟን ወይም አጎቷን ማግባት አትችልም ነው። ይሄ ምን ማለት ነው? በፍትሐ ብሔር ህግ ስርዓት ያልተከለከለ ነገር የተፈቀደ ነው። ስለዚህ አንድ ሰው ወይም አንድ ወንድ ከእህቱ፣ ከአክስቱ ወይም ወደ ላይ ወይም ወደ ታች ከሚቆጠሩ የስጋ ዘመዶቹ ውጪ ሌላ ማንንም ሊያገባ ይችላል ማለት ነው። የትኛዋንም ሴት ሊያገባ ይችላል። አንዲት ሴትም በዛው መልኩ። አሁን ይሄን ከተፈቀድን እንግዲህ ስጋ ዝምድናን በተመለከተ በፊት እንዳልኳችሁ ፍትሐ ብሔር ህጉ ላይ ከ550 እስከ 559 ያሉትን ህግጋት አምጥተን የስጋ ዝምድና እንቁጠርባቸው እንዳንል የፌዴራሉ የቤተሰብ ህግ በግልጽ አንቀጽ 319 ላይ ከአንቀጽ 550 እስከ 825 ያሉት የፍትሐ ብሔር ህጉ ድንጋጌያት የተሻሩ መሆኑን ያመለክታል። የተሻሩ መሆኑን በግልጽ በግልጽ አስቀምጦ እናገኘዋለን። ስለዚህ ታዲያ ዝምድና እስከ ስንት ነው በፌዴራሉ ህግ መሰረት የሚለውን ስንመለከት ጥያቄ ይመጣብናል ማለት ነው። ስለዚህ ጋብቻ የስጋ ዝምድናን ያጠፋል ወይስ ያፈርሳል ወይስ ያጠናክራል የሚል አንድ መሰረታዊ ጥያቄ እናነሳለን። ይህን ያልነው ለምንድን ነው? አንድ ሰው የአክስቱን ልጅ ሲያገባት ዝምድና እያጠነከረ ነው ወይስ ዝምድና እያፈረሰ ነው የሚል ነው ጥያቄው የሚሆነው። ስለዚህ ይህን ከህግ አንጻር ብቻ ነው የምታዩት። ሃይማኖታዊ ጉዳዮችን እዚህ ውስጥ እንዳታስገቧቸው። አንድ ምሳሌ እናንሳ። አበበ የሚባል ሰው የአክስቱ ልጅ የሆነችውን አበበችን አገባ እንበል። ነገር ግን ልጅ ሳይወልዱ በፊት አበበ ሞተ። ልጆች አልነበሩትም። ያው ንብረቱ ውርስ ሲመጣ ወደ ላይ ሄደ። እናትና አባቱ ሲታይ እናትና አባቱ በህይወት የሉም። እናትና አባቱ በህይወት ከሌሉ ደግሞ ያው የእናትና አባቱ ልጆች ወይም እህትና ወንድሞቹ ናቸው ወራሽ ነው የሚመጡት። ነገር ግን አበበ ደግሞ ብቸኛ ልጅ ነበር። እህትና ወንድም ወራሾች የሚሆኑ የሉትም ማለት ነው።
ይህን ተከትሎ ያው እነሱ ልጆችም የሉም፣ ተመልሶ ወደ ላይ ይሄዳል። አንድ step ወደ ማን? ወደ አያቶቹ ማለት ነው። ወደ አያቶቹ በሚያሳዝን ሁኔታ አያቶቹም በህይወት የሉም እንበል። አያቶቹ በህይወት ከሌሉ ደግሞ የአያቶቹ ልጆች ይቀጥላሉ። የአያቶቹ ልጆች እነማን ናቸው? እናትና አባቱ ማለት ነው። እናትና አባቱም በህይወት የሉም፣ ግን የእናትና አባቱ እህትና ወንድሞች ይታያሉ። እነሱም የሉም። ነገር ግን ተከታይ ሆና ወራሽ ማን ልትመጣ ነው? ሚስቱ፣ የአክስቱ ልጅ፣ አንዷ አክስቱ ወራሽ ሆነች ማለት ነው በአያቶቹ በኩል። አያቶቹ የሉም ዘንድ አክስቱ ደግሞ የአያቶቹ ልጅ አይደለች፣ ወራሽ ሆና ትመጣለች ማለት ነው። በዚህ ጊዜ ነገር ግን ይቺም ሴት የለችም። ይቺን ሴት ተክታ ግን የእሷ ልጅ ልትወርስ ነው። የእሷ ልጅ ማናት? የእሱ ሚስት ነች። አሁን በዚህ ጊዜ ትወርሰዋለች ወይ ነው። በአንድ ጎን ሚስቱ ናት፣ በአንድ ጎን ያክስቱ ልጅ ናት። እንግዲህ ጥያቄውን ለእናንተ ትቼ ጋብቻ የስጋ ዝምድናን ያፈርሳል ወይስ ያጠነክራል የሚለውን በተመለከተ ትተን ማለት ነው። አጋጣሚውን ቢያገኙ ሊጋቡ የሚችሉ ሰዎች፣ ዝምድናቸውን መንከባከብ ያልቻሉ ሰዎች ውርስ ሲመጣ ለምንድን ነው የሚፈቀድላቸው? ውርስም በዝምድና ዘመድ በመሆንህና የሆነ ሰው ቅርብ በመሆንህ ልታገኘው የሚገባ አይነት መብት ነው። ስለዚህ እንደዚያ ከሆነና እንድትጋባ ከተፈቀደልን ለምንድን ነው እንዲወርሱ ፈቃድ የምንሰጣቸው የሚል ልናነሳ እንችላለን። ስለዚህ እንደዚህ ሲሆን እንግዲህ ለምን already ተከልክሏል፣ ጋብቻ እስከዚህ እስከዚህ ነው ብሏል። ስለዚህ የማይጋቡ ሰዎች ናቸው ዘመድ። ሰው ከተጋባ ዘመድ አይደለም የሚል አቋም ካለ እነዚህ ሰዎች ሊወራረሱ አይገባም። በቃ ሲጋቡ ዝምድናቸውን አፍርሰውታል፣ ልትወርሱ አትችልም የሚል አቋም ልንይዝ እንችላለን። በተቃራኒው ግን ይህ እስከ አክስት የተባለው ለጋብቻ purpose ብቻ እንጂ የስጋ ዝምድናን ለመወሰን የወጣ አይደለም የሚሉ አካላትም አልጠፉም። ነገር ግን ይሄንን ሲሉ ማስታወስ ያለባቸው ነገር ምንድን ነው? ከአንቀጽ 550 እስከ 559 ያሉት የፍትሐ ብሔሩ ህግጋት የሚያወሩት ስለ ጋብቻ አይደለም፣ ስለ ስጋ ዝምድናና ስለ ጋብቻ ዝምድና አቆጣጠር ነው። ስለዚህ ቢያንስ በፍትሐ ብሔር ህጉ ስላሉ ጉዳዮች ይሄ የቤተሰብ ህግ apply ይደረግ ተብሎ ወይም የስጋ ዝምድናን በተመለከተ ዝም ሲል ከ550 እስከ 559 ያሉትን አካቶ መሻር አልነበረበትም። ታዲያ ይሄን መሻሩ ልክ ነው ወይ የሚል ጥያቄ ይነሳባቸው። ከዚህኛው ሀሳብ በተጨማሪም ጋብቻ ከሚፈርስባቸው መንገዶች አንዱ ሞት ስለሆነ አቶ አበበ በሚሞትበት ጊዜ ጋብቻው በቀጥታ ስለሚፈርስ አበበች የአቶ አበበ የአክስት ልጅ እንጂ ሚስት ልትባል አትችልም የሚል ሀሳብም ሊነሳ ይችላል። ነገር ግን ይህ ሀሳብ ውጤታማ የሚሆነው ጋብቻ ዝምድናን አያፈርሰውም የሚለው ሀሳብ እና ዝምድናቸውን አፍርሰው የተጋቡ ሰዎች ሞት በመጣ ጊዜ ዝምድናቸው እንደገና ይመለሳል የሚለውን ሀሳብ ስንቀበል ይሆናል ማለት ነው። የግል ምልከታዬ በተመለከተ ያው ብዙ ጊዜ ህግ አውጪዎቻችን ናቸው ይህን ስህተት የሚሰሩት። በዛ በተሰራ ስህተት ደግሞ ሰዎች ተጎጂ መሆን የለባቸውም ብዬ በግሌ አምናለሁ። ነገር ግን ይሄ ለህግ ባለን ምልከታና የስነ ህግ ፍልስፍናችን ለምላሻችን matter ያደርጋል። ስለዚህ ለዛሬ ይህንን ነው የምላችሁ። ስለዚህ የፌዴራሉ የቤተሰብ ህግ ላይ ወራሽ ናት ወይም ወራሽ አይደለችም የሚለው still የሚያጨቃጭቅ ነገር ነው። ልትወርስ ትችላለች ወይስ አትችልም የሚለው የሆነ scenario አምጥታችሁ ስታስቡት still አጨቃጫቂ ጉዳይ መሆኑን እንድትገነዘቡ ነው። በቀጣይ ብዙም ልዩነት የለውም። የአማራ ክልል የቤተሰብ ህግን እና የትግራይ ክልልን የቤተሰብ ህግ በአንድ አካትቼ አመጣላችኋለሁ። ምክንያቱም የአማራ ክልል የቤተሰብ ህግ ከፌዴራሉ የቤተሰብ ህግ ብዙ ልዩነት ስለሌለው ማለት ነው። ቻናሉን subscribe አድርጉ። ሁላችሁም ቤተሰብ ሁኑ፣ ለሌሎችም አጋሩ። እንዲህ እንዲህ እያልን የተለያዩ ጉዳዮችን ይዘን እንዘልቃለን። መልካም ሳምንት።